ሰላም ሰላም፣ እንደምን አላችሁ ቤተሰቦች? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ይኸው እንደምታዩት እጅግ ጽዱና ውብ በሆነችው የኢትዮጵያ ዋና ከተማ አዲስ አበባ ላይ ማለት ነው፣ እጅግ በሚያምረውና ቀዝቀዝ ባለው ደስ የሚል ስሜት በሚሰጠው አየሯ ማለት ነው አጋዥነት እንዲህ እየተንቀሳቀስ ያሉ ሰፈራቶችን፣ ክፍለ ከተማዎችን እና እንዲሁም ደግሞ ውስጠ ሚስጥሯን የአዲስ አበባን እያየንና እየተመለከትን ስለሆነ እጅግ በጣም ደስ ብሎኛል። ከዚህም በቀጠለ ማለት ነው ወደፊት ማለት ነው ብዙ success ኦችን succeed አድርገን በታላቅ ከፍታ እንደምንገናኝ እየነገርኳችሁ ነው ያለሁት። እጅግ ደስ የሚለው ነገር ደግሞ ከበቅርቡ የተቀላቀልኩበትና እጅግ ደስ እያለኝ እየወሰድኩት ያለው ስልጠና ማለት ነው ምን ያክል አእምሮዬን እየቀረጸው እና እያስተካከለው እንደሆነ ለመንገር እፈልጋለሁ። በዚህም ደግሞ ብዙ ለውጦችን አምጥቼ ማለት ነው ከራሴ አልፎ በዙሪያ ያሉ ጓደኞችን፣ ቤተሰቦችን እንዲሁም አካባቢዬንና አገሬን ጨምሮ ለዓለም ማህበረሰብ በሙሉ የሚተርፍ ምርጥ የሆነ አገልግሎት እንደምሰጥ በራሴ ተማምኜ አምላኬን አምኜ ስነግራችሁ በጣም ደስ እያለኝ ነው። እመኑኝ፣ በዚች 2 ዓመትና በዚች በቀጣዩ ዓመትና በቀጣዩ በዚህ በሁለቱ ዓመታት ማለት ነው በኢትዮጵያ ውስጥ የመጀመሪያው ወጣቱና ቀልጣፋውና ወጣቱ እጅግ እንቁና ድንቁ የ networking ባለሙያ እንዲሁም ደግሞ እጅግ famous የሆነው በአጭር ሰዓት YouTuber፣ TikToker እንዲሁም influencer፣ entrepreneur እንደመሆን ስነግራችሁ በታላቅ ደስታ ነው። እንደምታዩት አዲስ አበባ እንደዚህ አይነት መልክ ያላት ቢሆንም ከዚህም በላይ ደግሞ እጅግ ውብና ጽዱ እንድትሆን ማለት ነው በራሴ በኩል ትልቅ አስተዋጽኦ እንደማበረክት እየተሰማኝ ስለሆነ ማለት ነው እጅግ ደስ ብሎኛል ልላችሁ እፈልጋለሁ። አሁን by the way ከሳሪስ አቦ ወደ ቦሌ ሄድኩኝ ማለት ነው ያለሁት፣ የምወስደው training ስላለ እሱን ለመከታተል ማለት ነው ጉዞዬን ጀምሬ አሁን ወሎ ሰፈር አካባቢ ነው ያለሁት ማለት ነው። ምን ያክል ደስታ ከፊቴ ላይ እንደሚነበብ I think እናንተ በአይናችሁና በጆሮአችሁ እያያችሁ እየሰማችሁ ይመስለኛል። ግን የኔ ደስታ በዚህ ብቻ የሚቆም ወይም እንደዚህ ብሎ የሚኖር ብቻ ሳይሆን ወደፊት ቀጥሎ ከራሴ አልፌ እንደዛ ሆነው ያሳደጉ ወላጆችን፣ ለአሁን ላይ ለመድረሴ ምክንያት የሆኑ ጓደኞችን፣ በዙሪያ ያሉ የአካባቢ ሰዎች፣ አካባቢ በሙሉ ማለት environment ኡም ያሳደገ environment ማለት ነው። ከተወለድኩ እስካሁን ያኖረኝ እኔን ተሸክሞ ላለው መሬት በራሱ ብዙ አስተዋጽኦችን ማድረግ እፈልጋለሁኝ። እንደማደርገውም ደግሞ ሙሉ ሁኜ ነው የምነግራችሁ። ታዲያ የምታዩት ይህ ሁሉ መኪና በተደረደረበት ሀገር አሁን በባዶ እግሬ መሄዴ ለምን ይመስላችኋል guys? ይህን እያወቃችሁና እየተረዳችሁ መሆን አለበት። አሁን ያለው ማንነት ወንድ ማለት አሁን ያለው ማንነትህ ማለት ነው ቀጣይ የምትደርስበትን ወይም የቀጣዩን ማንነትን በፍጹም በፍጹም ነው የምልህ ምንም በየትም በየትም አልፎ express ሊያደርገው አይችልም brother። አዎ እህቴ፣ አሁን ችግር ውስጥ ልትሆይ ትችያለሽ፣ ማይመች situation ውስጥ ልትሆይ ትችያለሽ። ግንስ ነገ ሌላ ቀን ነው ይባላል። በአባባል ነው የምናውቀው ይሄን ደግነት በኛ ሀገር ማለት ነው። ይህን አባባል በአባባልነቱ just like ነገ ሌላ ቀን ነው፣ አለቀ በቃ እንደዛ ነው የምናውቀው። ግን አሁን ያላችሁበት ማንነት ማለት ነው አሁን ያላችሁበት የ personal attitude ወይም financial ኣችሁ፣ financial growth ኣችሁ የነገውን ማንነታችሁን አይገልጽም guys። ይህን በደንብ ማወቅ አለባችሁ። ይህ ማለት አሁን አሁን ያለው ሰው ማለት ነው ቀጣይ ይኖረዋል ማለትም አይደለም። አሁን የሌለው ሰውም ቀጣይ አይኖረውም ማለት አይደለም። የአሁኑ past ግን የቀጣዩን ህይወትና ኑሮህን ማለት ነው በደንብ አድርጎ ይቀርጸዋል ማለት ነው። እየገባ ከሆነ ማለት ነው የምነግርህ። አሁን ማለት ነው በአስቸጋሪ situation ውስጥ ሆነ እንኳን ማለት ነው በአሪፍ እየሰራ ከሆነ ምንም እንዳይደብር brother፣ ምንም እንዳይደብርና ልንገርህ ማለት ነው። በጣም አሁን እየሰራ አሁን ያለህን energy ያለህን አቅም በሙሉ invest እያደረግክ ማለት ነው በደንብ ራስህን እያሳደግክ ከሆነ ማለት ነው እመነኝ ነገ በጣም የተሻለና ብሩህ ቀን እንደሚሆንልህ አትጠራጠር። ምክንያቱም ልፋታችን አይቶ ማለት ነው በለፋን ልክ በለፋንና በሰራን ልክ ማለት ነው የሚሰጥ አምላክ ስላለን ማለት ነው በደንብ ሰርተን ነገን በስኬት ለማጣጣም እንችል ዘንድ ልነግርህ እፈልጋለሁ። እህቴ በደንብ መስራት አለብሽ። አሁን ከ comfort zone መውጣት ነው። Comfort zone ሲባል just like ምቾት ውስጥ ይመስላል፣ ግን በጣም ምቾት ይመስላል፣ ግን ምቾት ያልሆነ situation ውስጥ ያለን ሰዎች ማለት ነው። ከዚያ situation ወጥተን ማለት ነው ራሳችን build የምናደርግበትን system build በማድረግ ማለት ነው ነገን ከዛሬ የተሻለና እጅግ ውብ ያማረ ጽዱ ለማድረግ ዛሬ በትጋት፣ በቁርጠኝነትና በጽናት ማለት ነው ራሳችን ላይ መስራት አለብን። ይህን ማለት ስለፈለኩ ነው። እና በቀጣይ ሰዓታት ማለት ነው ምን ማድረግ እንዳለባችሁ ከፈለጋችሁ ማለት ነው እኔ እናንተን ለማገዝ እጅግ ዝግጁ ነኝ ማለት ነው። ያላችሁን ጥያቄ፣ ሀሳብ፣ አስተያየታችሁን ሁሉንም ነገራችሁን አጋሪ ማለት ነው። እንዲሁም ቻናሉን subscribe በማድረግ ቤተሰብ ሁኑ። ከዚህ በዘለለ ደግሞ ቴሌግራም ላይ ደግሞ ስልክ attach አደርግላችኋለሁ። ቴሌግራም ላይ ያላችሁን ሀሳብ፣ አስተያየት፣ መልእክት ማስቀመጥ ትችላላችሁ። ቀጣይ በከፍታ እንደምንገናኝ እርግጠኛ ነኝ። እስከዛው በጣም በደስታ እንድትቆዩልኝ እላለሁ። አሁን ጉዞዬን እቀጥላለሁ።